የመንግስትና የግል ድርጅቶች ሰራተኞችን በኤጀንሲ በኩል የሚቀበሉበት አሰራር ጠቃሚነቱ ሊጠና እንደሚገባ ተጠቁሟል። በስራ ላይ ከዋለበት ጊዜ አንስቶ በተለይም በተቀጣሪ ሰራተኞች በኩል ከፍተኛ ቅሬታ የሚቀርብበት ይህ አሰራር ያመጣው ጥቅምና ጉዳት በጥናት ሊለይና አፋጣኝ እርምጃ ሊወሰድበት ይገባል ነው የተባለው። የሕዝብ ተወካዮች ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴና የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴዎች በተለያዩ ክልሎችና በአዲስ አበባ ከተማ በባንኮች፣ በሀገር ውስጥ የስራና ሰራተኞች አገናኝ ኤጀንሲዎች ላይ ያደረጉትን የመስክ ምልከታ ሪፖርት አቅርበው ውይይት በተደረገበት ወቅት ነው ይህ የተባለው። በመሆኑም ይህ በተለይ ከድርጅቶች የሙያ የስራ መስክ ውጭ የሆኑ እንደ ጥበቃና ጽዳት ያሉ የስራ ድርሻዎችን የሚሸፍነው የአሰሪና ሰራተኛ ግንኙነት አሰራር በከፍተኛ ሁኔታ የሰራተኞች የመብት ጥሰት እየተካሄደበት እንደሆነም ተገልጿል። የሰራተኛ አቅራቢ ኤጀንሲዎቹም ቢሆኑ አሰራሩን ለማስፈጸም የወጣው መመሪያ ለስራ ምቹ ባለመሆኑ ከትርፍ ይልቅ ኪሳራን ያስከትልብናል ያሉ ሲሆን፣ በተለይ ከተቀመጠው የሰራተኛው ወጪ 20% ኤጀንሲዎች፣ 80% ሰራተኞች ይውሰዱ የሚለው መመሪያ በጭራሽ ሊተገበር የማይችል ነው ሲሉም ተሟግተዋል። በመሆኑም ይህ ከሁለቱም ወገኖች ቅሬታ የሚቀርብበት አሰራር ምን አይነት መፍትሄ ያስፈልገዋል የሚለውን ለመለየት ጥናት ሊደረግ ይገባል የተባለ ሲሆን፣ እስከዛው ግን የወጣውን መመሪያ መተግበር እንደሚገባም ተጠቁሟል።